ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 1 ቁጥር 11ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። ሐቁ ልሙስሊሚ ዐለ ልሙስሊም፣ የአንድ ሙስሊም በሌላኛው ሙስሊም ላይ ያለው ሐቅ አሉ፣ መብት አሉ፣ ኸምሱን አምስት ሐቆች አሉት አሉ። አንደኛው ረዱ ሰላሚ፣ አሰላሙ ዓለይኩም ሲለው ወዓለይኩም ሰላም ብሎ መመለስ፣ ሰላምታን መመለስ ማለት ነው። ሁለተኛ ወዕያደቱ ልመሪዲ፣ በሽተኛን ሲታመም መጠየቅ። ሶስተኛ ወቲባዑ ልጀናኢዚ፣ ሬሳውን መሸኘት። አምስተኛ ወኢጃበቱ አራተኛ ወኢጃበቱ ዳዕወቲ፣ ሲጠራው ጥሪውን ማክበር። አምስተኛ ወተሽሚቱ አልዓጢሲ፣ ያስነጠሰን ሰው አላህን ካመሰገነ ማስመንዳት ነው ይሉናል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ ሙስሊም ሲባል ለሌላኛው ሙስሊም ማድረግ ያለበት ነገር እንዳለ ይገልጻል። ማለት እኔ የኔ ሙስሊምነት የሚረጋገጠው፣ የኔ ሙስሊምነት 100% ሙስሊም መሆን የምችለው ለሌሎች ሙስሊሞች ማድረግ ያለብኝን ነገር ማድረግ ስችል ነው። ይህ የሙስሊምነቴ ግዴታ ነው። ሙስሊሙን ሲቀበል አላህን ብቻ አመልካለሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ እከተላለሁ ብዬ ስል በዚህ ብቻ የሚበቃ አይደለም። ሰላቴን ሰግዳለሁ፣ ጾሜን ጾማለሁ ብዬ በግል ዒባዳ ብቻ መብቃቃት እኔን ሙሉ በሙሉ ሙስሊም አያደርገኝም። እኔን ሙሉ በሙሉ ሙስሊም እንደሆን ብቻዬን በነፍስ ወከፍ ማድረግ አለብኝን እያደረግኩኝ ለሌሎች ሙስሊም ወንድም እህቶቼ ማድረግ አለብኝንም ጭምር ሳደርግ ነው። እና ይህ ትልቅ ቦታ ሊሰጠው ይገባል። አብዛኛው ሙስሊም እንደው በራሱ ላይ የሚያደርገውን ዒባዳ ከማድረግ ውጪ ለሌሎች ማድረግ ያለበት የሱ ኢማን የሱ ዲን ለሌሎች በሚያደርገው ነገር ላይ የተመሰረተ መሆኑን ይዘነጋል። እናም አንድ አባባል አለ እንደ አማርኛ፣ ከራስ በላይ ንፋስ የሚባል ነገር። ይህ አባባል ጥሩ ትክክል የሚሆንበት ቦታ አለ፣ ትክክል ማይሆንበት ቦታ አለ። እዚህ ቦታ ላይ ትክክል አይደለም። ከራስህ አሳልፈ ለወንድምህ፣ ከራስም ውጭ ለወንድሞችህ፣ ለሙስሊም ወንድም እህቶችህ ማድረግ ያለብህ ነገር እንዳለብህ ነው እስላም ያስተምረው። ከዚያ ውስጥ አንዱ ምንድነው? አሰላሙ አለይኩም ስትባል ጸጥ ብለህ መሄድ የለብህም። ወአለይኩም ሰላም የማለት ግዴታ ዋጅብ አለብን ነው። ሌላ ሰላምታ በራሱ መልካምነት ነው። አንዱ ሙስሊም ወንድምህ አሰላሙ አለይኩም ብሎ ሲል ምንድነው እያለህ ያለው? የአላህ ሰላም ባንተ ላይ ይሁን፣ የአላህ እዝነት ባንተ ላይ ይሁን እያለ አንተ ዱዓ ያደረገልህ ነው። አንተም መልስ ልስትሰጠው ደግሞ በአንተም ጭምር ይሁን የአላህ ሰላምና ረሕመት በአንተም ይሁን እያልክለት ነው። ዱዓ መደራረግ ነው። ዱዓ ሁላችንም እንወዳለን። ስለዚህ የምንወደውን ዱዓ እኛም ለሰዎች እናደርግ፣ ሰዎችም ለእኛ ሲያደርጉልን እኛ መልስ ልንሰጥ ይገባል ነው። አሰላሙ አለይኩም ማለት ሰላማዊ ነኝ፣ እኔ ለአንተ ጥሩ ነው ማስበው፣ ለአንተ ክፉ አላስብም፣ እወድሃለሁ፣ አከብረሃለሁኝ፣ አዝንልሃለሁኝ፣ ጥሩ ነገር እመኝልሃለሁ እያለህ ነው። አንድ ሰው አሰላሙ አለይኩም ስልህ አንተም ይህን ሰላምታ ልትመልስለት ይገባል ነው። ይህ ሰላምታ እንደ አማርኛ ቋንቋ ወይም እንደ ሀገርኛ ባህል እንደምን ዋላችሁና እንደምን አደራችሁ ጋር የሚተካካ አይደለም። ይህ ሰላምታ ዒባዳ ነው፣ ኸይር ስራ ነው፣ ወደ አላህ የምንቃረብበት ነው እንጂ እንደምን ዋላችሁ እንደምን አረፈዳችሁ ከሚለው ጋር የሚገናኝ አይደለም። ያ ለብቻ ነው፣ ለብቻ ይከናወናል እሱ። ሰላምታ ግን ዒባዳ ነው። ስልክም በደወልን ቁጥር አሰላሙ አለይኩም፣ በተገናኘን ቁጥር አሰላሙ አለይኩም ልንባባል ይገባል። አላህ ያግራልን። ሁለተኛው ሐቅ ሲታመም መጠየቅ ነው። አዎ ዱንያ ላይ እስካለን ድረስ ሁሌ ጤነኛ አንሆንም፣ እንታመማለን። ስለዚህ ሰው ሲታመም ሄደን ከጠየቅን እኛም ስንታመም ጠያቂ ልናገኝ እንችላለን። አገኘንም አላገኘን እኛ ግን ያለብንን መወጣት ነው። ያም ምናውቀው ሙስሊም ወንድማችን ሙስሊም መሆኑን ማወቃችን ግድ አይደለም። ማለት መታመሙን ምናውቀው መሆኑ ያ ሙስሊም እኛ ምናውቀው መሆኑ የግድ አይደለም። የታመመው ሙስሊም መሆኑን ካወቅን ለመጠየቅ በቂ ነው። በቃ ሙስሊም መሆኑን ማወቃችን በቂ ነው፣ ሂደን ልንጠይቅ ዘንዳ። ስለዚህ በሽተኛ የታመመ ሙስሊም በሽተኛ አለ ከተባለ መጠየቅ አለብን። በሆስፒታል ይሁን በመኖሪያ ቤቱ ይሁን ባለበት ቦታ ሂዶ መጠየቅ ይኖርብናል።
ሰዎች ብዙ ጊዜ በሽተኛን የማይጠይቁበት ነፍስያዊ የሆነ ሸይጣናዊ የሆነ እንቅፋት አለ። ያ ምንድነው? ምን ይዤ ነው የምጠይቀው? ምን ይዤ ነው የምጠይቀው? ባዶ እጅ እንዴት እጠይቃለሁ አይባልም። ጠይቅ ነው የተባልከው እንጂ የሆነ ነገር ይዘህ ሂድ አልተባልክም። ቢቻልና ብታደርገው ጥሩ ነው፣ የሆነ ነገር ይዘህ ብትሄድ። ካልቻልክ ግን የመጠየቅህ መጠየቅ አለብህ የተባለው ግዴታ መያዝ አለብህ ባልተባለ ነገር ላይ ምክንያት አድርገህ ወደ ኋላ ልትል አይገባም ነው። በሽተኛ መጠየቅ ልዩ አጅር አለው፣ ተጨማሪ ልዩ አጅር አለው። ጠዋት በሽተኛ የጠየቀ ሰው ቀኑን ሙሉ መላይካዎች እስትግፋር ያደርጉለታል። ማታ በሽተኛ የጠየቀ ሰው እስኪነጋ ድረስ መላይካዎች እስትግፋር ያደርጉለታል የተባለውና በሽተኛን መጠየቅ ይኖርብናል። ሌላው አንዳንድ ሰው እንደ ምክንያት የሚያቀርበው እስካሁን ሳልጠይቀው አሁን ምን ብዬ እጠይቀዋለሁ ይላል። ያ እስካሁን ወንጀል ሲሰራ ነበረ፣ አሁን ተውበት አታደርግም? አሁን ወደ አላህ አትመለስም? እንዴ እስካሁን ድረስ በቃጠል በረሃብ ከነበርክ አሁንም ልራብ ትላለህ ወይስ ልብላ ነው የምትለው? እንዴ አሁን ካስታወስክ፣ አሁን ቀልብ ዝግጁ ከሆነች ሂደህ ጠይቅ። ሸይጣንና ነፍሲያን አሳፍር እንጂ እስካሁን ሳልጠይቀው ምን ይለኛል ማለት የለብንም። አላህ ያግራልን። ይሄንም ሌላኛው እንግዲህ ሬሳን መሸኘት ነው። አዎ እንደ ሀገራችን አሁንም ሬሳን መሸኘት ብዙ ጊዜ ከእድር ጋር ሰዎች ያያይዙታል። ይሄ አግባብ አይደለም። እድር ራሱን የቻለ ነገር ነው፣ ሊቀጥል ይችላል። መስተካከል ያለበት ነገር ተስተካክሎ፣ ግን ሬሳን የሞተን ሰው ሬሳውን መሸኘት ማትማት ነው። ከሞተበት ሰዓት ጀምሮ ሬሳው ጋር በመሆን ጀናዛውን ማጠብ፣ መከፈን፣ እንዲሰገድበት ማድረግ፣ መስገድ እና ወስዶ ቀብር መቆፈር፣ ወስዶ መቅበር ነው። ይሄ ነው እንግዲህ ሬሳ መሸኘት ማለት። ይህ ነገር ማድረግ አለብን። አንድ ሙስሊም ወንድም እህታችን መሞታቸውን ከሰማን ይህን ማድረግ የሁላችንም ግዴታ ነው። የሁሉም ሰው ሙስሊም ግዴታ ነው። የተወሰኑ ሰዎች ግን ከተገበሩት ግዴታነቱ ከተቀረው ሰው ይነሳል፣ ወይም ፈርደል ኪፋያ የሚባል የሆነ ግዴታ ነው። ስለዚህ ሰው ከሞተ የኔ እድር ነው አይደለም የሚለው ውስጥ ሳንገባ ሁሉም ወደ ቀብር፣ ሁሉም ወደ ሽኝቱ ሊሰማራ ይገባል። የዛ ሰው አላህ ይበለን። ሌላው ጥሪን ማክበር ነው። ጥሪ ማክበርም እንደው በአሁኑ ጊዜ እንኳን የሚጠራ ሰው በተለይ በከተማ የሚጠራ ሰው አለ ወይ የሚያስብል ነው። ምክንያቱም ሁሉም ሰው ነፍሲ ነፍሲ ሆኗል። የሚበላውም ለብቻው፣ የሚደሰተውም ለብቻው፣ ሁሉ ነገር ብቻ ብቻ ሆኗል። አላህ አልሙስተዓን። ሙስሊም ማህበርተኛ ነው። ሙስሊም በጀማዓ ነው የሚኖረው። ሲበላም በጀማ ሲሆን ማለት በጀማ መብላት፣ የዱላህ ማል ጀማ ነው። የአላህ ረሕመት ያለው በጀማ ነው። የአንድ ሰው ምግብ ለሁለት ይበቃል ነው የተባለው። ሁሉ ነገር በጀማ ዒባዳ ስናደርግም በሰላት ሰላት ስንሰግድ በጀማ ነው። ጀማ ነው ለኛ የሚወድልን መቀራረብን፣ መዋደድን፣ መፋቀርን፣ መዘያየርን ነው እስላም የሚወደው። አሁን ግን የከተማ ኑሮ እንደው የስራ ቦታ የስራ ገበታ ሰውን በግድ ያገናኘዋል ነው እንጂ ማህበራዊ ህይወት ላይማ በተለይ ከተማ ሰው ተበጣጥሶ ተቆራርጦ ነው ያለው። ይህን መስተካከል አለበት። ይህን መቀበል የለብንም። መሻሻል አለበት። ያ ምንድነው? በቃ ምሳ አብረን ተጠራርተን ምሳ አብረን እንብላ፣ የሆነ ሰርግ ሲኖር እንጠራራ፣ አቂቃ ሲኖር እንጠራራ። ጥሪ በጣም ወሳኝ ነውና እንደው ዝም ብሎ በአጋጣሚ ተጠፋፋን ተብሎ ደግሞ መጠራራትም ሊኖር ይገባል። የምንጠራራው ደግሞ የግድ ለመብላት መሆን የለበትም። በቃ የሚበላ ነገር ባይኖርስ ዝም ብለን እባክህ እኔ ቤት ዛሬ እንቀመጥ እና እስኪ እዚህ ቦታ አብረን እንሂድ፣ የሆነ ጥሪን ማክበር የበለጠና ከፍ ያለ ሐጃ ጉዳይ ከሌለብህ የሙስሊም ወንድምህን ጥሪ ማክበር ግዴታ ነው። ናም ምግብ ከተዘጋጀም ያው ምግቡን በላህም ሂድ፣ ማትበላም ከሆነ ሂደህ እንደ ማትበላ ነገር እንጂ እኔ ያንተ ምግብ አይመቸኝም ብለህ ልትቀር አይገባም። አንዳንድ የጠሪዎች ችግር አለ። የሆነ ሰርግ ሲሆን ግብዣ ሲያደርጉ ሀብታምን ብቻ ማይመጣውን አካል ይጠሩታል። ቢመጣም እየተጨናነቀ የሚመጣ እንደው ምን ይለኛል ብሎ የሚመጣ ደስተኛ ሆኖ አይደለም፣ ምን ይለኛል እያለ የሚመጣን አካል አንጥራ። ብንጥራው ሊመጣ የሚችል ምስኪኑ ብዙ አለና ለአላህ ብሎ የሚወደን ብዙ አለ። ይሄ ሊሆን ይገባል። አህም ሸይ ከተጠራ መሄድ አለብን። ግን ተጠርተን ስንሄድ የምንሄድበት ቦታ ወንጀል ማይሰራበት መሆን እርግጠኛ መሆን አለብን። በመሄዳችን ወንጀልን የምናበረታታና ወንጀልን የምናጠናክር የምናስፋፋ ከሆነ የኛ መሄድ ይህን የሚያደርግ ከሆነ አለመሄዱ ይመረጣል። አለመሄዱ ነው የሚመረጠው። ግን ያን ወንጀል መከላከል የምንችል ዳዕዋ በማድረግ በማስቆም እንዲህ ያን ተጽዕኖ መፍጠር የምንችል ከሆነ መሄድ አለብን ነው። ያስነጠሰን ሰው ማስመንዳት ማለት አስነጥሶት አልሐምዱሊላህ ካለ የርሐሙከላህ ማለት ሐቁ ነውና ያስነጠሰው ሰው አልሐምዱሊላህ ማለት አለበት። የሰማ ሰው በሙሉ ደግሞ የርሐሙከላህ አላህ ይዘንልህ ሊለው ይገባል ነው። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም አላ ነቢና ሙሐመድ ወዓላ አሊሂ ወሰሕቢሂ።